ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ፍቅርና ሰላም ከእናንተ ጋር ይሁን እንላለን። በዛሬ አጭር ቆይታችን አንድ ማወያያችሁ ሀሳብ አለኝ። በዚህ ሀሳብ ላይ ሀሳብና አስተያየት ካላችሁ ከስር እንደለመዳችሁት comment ጻፉልን። ሌሎች ደግሞ የእናንተን እርዳታን በሀሳብ የሚፈልጉ ሰዎች አሉ። እነሱ በሚሰጧችሁ ላይ የራሳችሁን ሀሳብና አስተያየት በተለይም ደግሞ ያለፋችሁበትን ተሞክሮ እውቀታችሁን እንደምታካፍሏቸው እንግዲህ ተስፋ አደርጋለሁ። እንግዲህ በዛሬ ቆይታችን የማወያያችሁ ትልቁ ሀሳብ ለምንድን ነው ዝም ብሎ የሚደብረን? አንዳንድ እህቶቻችን ከዚህ ቀደም ስታወሩ እንደሰማ ነው በቃ እኔ ፍቅረኛ መያዝ አልችልም፣ ወንድ ይደብረኛል፣ ሰው ያስጠላኛል፣ አብሬ የምሰራቸው ሰዎች አንዳንዴ ይደብሩኛል፣ ስራዬ ራሱ ያስጠላኛል፣ ስራ መቀየር እፈልጋለሁ፣ አገሩ ያስጠላኛል። ምክንያቱም በማታውቁበት መንገድ ሲደብራችሁ ነገሮች ሲያስጠላችሁ እንግዲህ እንመለከታለን። እና ምንድን ነው የሚለውንም አንዳንድ እኛ ጋር ያሉትን ችግሮች በነገራችን ላይ የማይመለከቱንና በፈጣሪ እጅ ያሉትን ነገሮች ትተን ነገር ግን እኛ ጋር ያሉ ማስተካከል የምንችላቸውና ቀላል የሆኑ ነገሮች ነገር ግን ከባድ የሆነ ጭንቀትና ድብርት የሚያመጡባችሁ ነገሮች እነግራችኋለሁ። እንግዲህ ወደ ሀሳቡ ስናልፍ እነዚህን የድብርት ስሜቶች ችላ ማለት ወይም ደግሞ careless መሆን ተገቢ ነው ብዬ አላስብም። አንዳንዴ እነዚህ ነገሮች ተጠራቅሞ ለብዙ ጊዜ እኛ ላይ የሚቆዩ ከሆነ፣ ወንድ የሚያስጠላን ከሆነ፣ ቤተሰቦቻችን፣ ጓደኛችን፣ ስራችን፣ ብቻ በእኛ ዙሪያ ያሉ ነገሮች በሙላ የሚደብሩን የሚያስጠሉን ከሆነ መጨረሻ ላይ የጭንቅላት ህመም ያመጣል። በነገራችን ላይ ድብርት የጭንቅላት ህመም መሆኑን የተለያዩ የሕክምና ባለሙያዎች እየነገሩ ይሆናሉ። እንግዲህ እነዚህ ባለሙያዎች አንድ ጥናት ሰርተው ነበር አሜሪካ ላይ በ16 ሚሊዮን አካባቢ የሚጠጉ የአሜሪካ ነዋሪዎች በድብርት ይጠቃሉ ብለውናል። ከእነዚህ ውስጥ 35% የሚሆኑ ሰዎች ብቻ ናቸው ወደ ሕክምና የሚሄዱት ወይም ደግሞ ወደ psychiatrist ወይም ደግሞ ሌላ የጭንቅላት ህመምን ሊያሽሉ የሚችሉ የሕክምና ቦታዎች ላይ ሄደው እርዳታ ለመጠየቅ የሚፈልጉት እንጂ አብዛኛውን ሰው ደበረኝ ብሎ እንደ ችግር ተመልክቶ ወደ ሕክምና የሚሄድ ወይም ሰው የሚያማክር አዋቂ የሚያማክር ሰዎች ኢትዮጵያ ውስጥ በተለይ ተመልክተን አናውቅም። ብዙዎቻችን ሲደብረን አንዳንድ ወጣ ያሉ ነገሮችን ነው የምናደርገው እና ነገር ግን ይሄ ነገር እየተደጋገመ የሚሄድ ከሆነ ከፍተኛ የሆነ የጤና ችግር በፍቅር ግንኙነታችን ላይ፣ በስራችን ላይ፣ በተለያዩ የህይወት ስምሪቶች ላይ ችግር እንደሚያመጣ እንመለከታለን። ነገር ግን አሁን ወደ ሌላ ሰዎች ከመጠቆም ወደ ማንቆጣጠረው ነገር ላይ እጃችንን ከመቀሰር መጀመሪያ ግን እኛ ጋር አሉ የሚባሉ መጥፎ ነገሮች ለድብርት የሚያጋልጡ ነገር ቀላል የማይባል ችግር የሚያስከስቱብን ነገሮች አሉ። እነሱን አንድ በአንድ ልንገራችሁ። የመጀመሪያው ድብርት የሚያመጣው እንግዲህ ብቻ ለመሆን መፈለግ ነው። አንዳንድ ጊዜ ተሰምቷችሁ አያውቅም? ቤት ውስጥ ለመሆን የምትፈልጉበት ጊዜ አለ። ከቤተሰቦቻችሁ፣ ከጓደኞቻችሁ ወይም ደግሞ ግፋ ቢልም ደግሞ ከፍቅረኛሽ ጋር መገናኘት የማትፈልጊበት ጊዜ አለ። ቤት ውስጥ መሆን የምትፈልጊበት ጊዜ። ያ ማለት ብቸኛ ለመሆን ፈልገሻል ወይም ተለየሽ ለማለት ሳይሆን ድብርት ስሜት አንዱ የሚያመጣብሽ ለብቻ መሆን የሚያሰኝ ስሜት ውስጥሽ ሲመጣ ወደ ድብርት ውስጥ ትገቢያለሽ ማለት ነው። ለምሳሌ ቤት ውስጥ ቁጭ ብለሽ ወይም ደግሞ ብቻሽን ሆነሽ ከሰዎች ጋር አለመደዋወል መፈለግ፣ text አለመቀያየር፣ ጨዋታ ማቆም፣ ስራ መቅረት፣ ትልቁ ደግሞ ችግሩ ስራ አለመሄድ፣ ቤት ውስጥ ዝም ብሎ ድብት ብሎ መተኛት፣ እንደዚህ አይነት ነገሮች፣ ትምህርት ቤት ደግሞ የምትሄጂ ከሆነ ከትምህርት ቤት መቅረት፣ መክፈል ያለብሽን ቢሎች ወይም ደግሞ መክፈል ያለብሽን የውሃ ሊሆን ይችላል፣ የመብራት፣ የተለያዩ ጉዳዮች፣ የስልክ ሊሆን ይችላል፣ ክፍያዎችን ሄዶ አለመክፈል፣ እነዚህ አይነት ነገሮች ምን ያደርጉሻል መሰለሽ? ድብርት ውስጥ እንድትገቢ ያደርግሻል። እነዚህን ነገሮች አቁመሽ ቤት ውስጥ ቁጭ ትያለሽ ማለት ነው። እና አንድ ጊዜ ታዋቂዋ ዘፋኝ ቢዮንሴ ምንድነው የተናገረችው? ምንድነው የምታደርጊው በደበረሽ ጊዜ፣ እንደዚህ አይነት ጥልቅ ስሜት ውስጥ በገባሽ ጊዜ ብለው በጠየቋት ጊዜ ምንድነው ያለችው? በጣም በውድ የገዛሁትን ጫማ፣ በውድ የገዛሁትን ልብስ ለብሼ ራሴን ለማዝናናት ወደ ውጭ ወጣ እላለሁ እንጂ ቤት ውስጥ ቁጭ ብዬ አላለቅስም፣ ወይም ደግሞ ቤት ውስጥ ቁጭ ብዬ ቴሌቪዥን በመጎርጎር የበለጠ ድብርት ውስጥ ለመግባት ራሴን አላመቻችም ብላ የተናገረችው ነገር እንግዲህ ጠቃሚ የሆነ ነገር አግኝቼዋለሁ። እሷ በጣም ስኬታማ ሴት እንደሆነች እናውቃለን። እና እንግዲህ ይህንንም ያልኳችሁ ለምንድን ነው? የቤት ውስጥ የመደበት ብቻ ለመሆን አይነት ስሜት ሲመጣባችሁ ወጣ ለማለት፣ አሪፍ ልብስ ለብሳችሁ ፀጉራችን ለመስተካከል መሄድ ወይም ደግሞ የሚያዝናናችሁ ቦታ በመሄድ ራሳችሁን ዘና ለማድረግ መሞከር፣ ራሳችሁን መጠበቅ አሪፍ ነው ብዬ አስባለሁ። ሌላው የድብርት ምክንያት ተብሎ የተቆጠረው እንቅልፍ ነው። በነገራችን ላይ እንቅልፍን እንደ ቀላል ነገር እንወስዳለን። ከምግብ ያልተናነሰ ከፍተኛ የሆነ ጥቅም ያለው ነገር ቢኖር እንቅልፍ ነው። ብዙዎቻችን በአንድም በሌላ ምክንያት የእንቅልፍ ሰዓታችንን እናዛባለን። አንዳንዴ ላንወድ እንችላለን። ለምሳሌ ልጆች ያላችሁ ካላችሁ ሌሊት ሲያለቅሱ ተነስታችሁ ስታባብሉ ወይም ደግሞ ልጆቹን take care ስታደርጉ የእንቅልፍ ሰዓታችሁ እየተቆራረጠ ሊሄድ ይችላል። ቀን ላይ ድካም ሊኖርባችሁ ይችላል። አንዳንዳችን ደግሞ በጣም አላስፈላጊ በሆኑ ንትርኮች፣ አላስፈላጊ በሆኑ ነገሮች ጊዜያችንን እስከ ሌሊቱ 10 ሰዓት፣ 11 ሰዓት፣ 12 ሰዓት ድረስ እየቆየን አላስፈላጊ ነገር የሚጠቅም ነገር እንኳን ቢሆን፣ ማንበብ ቢሆን፣ ጠቃሚ የሆኑ ቪዲዮዎችን መመልከት እንኳን ቢሆን የሚጠቅም ይሆናል። ነገር ግን ከዛ ውጪ የማያስፈልጉ ነገሮች ላይ እናሳልፋለን እና ይሄ እንቅልፋችንን ሰአቱን ያዛባብናል። ለነገ ደግሞ ያለንን ጉልበት ዛሬ እየተጠቀምን ነው የምንሄደው። ዛሬ ሌሊቱን ካሳለፍሽ ነገ ደግሞ ያለሽን ቀን ላይ የምትጠቀሚውን ጉልበት ይወስድብሻል ማለት ነው። ስለዚህ ቀን ላይ ደካማ ትሆኛለሽ። በዚህም ምክንያት በነጋታው ጥሩ እንቅልፍ ዛሬ ካልተኛሽ በነጋታው ላይ የድብርት ስሜት ውስጥ ትገቢያለሽ። ስለዚህ ድብርት የሚያጠቃሽ ከሆነ የእንቅልፍ ሰዓትሽን መጠበቁ አሪፍ ነው ብዬ አስባለሁ። ሌላው በሶስተኛ ደረጃ የተቀመጠው ነገር የጉልበት ማጠር ነው። ብዙዎቻችን በአንድም በሌላ መልክ ጉልበት ያጥረናል። ጉልበት ስላችሁ የጡንቻና እግር ላይ የሚገኘው ኃይል ማለቴ ሳይሆን ጉልበት ስላችሁ አንድን ነገር የማድረግ፣ perform የማድረግ ወይም ደግሞ የመፈጸም ችሎታችን እጅግ በጣም የተዳከመ ይሆናል። ከጭንቅላትም አንፃር ከ physical ም አንፃር ጭንቅላታችንም ይደክማል፣ ጉልበታችንም ይዝላል ማለት ነው። ለምሳሌ ቀጠሮ እያለሽ ቀጠሮን መሰረዝ፣ ዛሬ መስራት ያለብሽን ስራዎች ነገ እሰራዋለሁ እያልሽ ማስተላለፍ፣ ለነገ ብሎ ነገሮችን ማስቀመጥ፣ ምግብ አለመስራት፣ ቤት አለማጽዳት፣ ልብስሽን በትክክል አለማስቀመጥ፣ እነዚህን የመሳሰሉ ነገሮች ማድረግ ያለብሽን ነገሮች ሳታደርጊ ስትቀሪ ጉልበት እያነሰሽ ትሄጂና ነገ ላይ ተከምሮ ይጠብቅሻል። ዛሬም እረፍት ሳታገኚ ትቆይና ማለት ነው። ስለዚህ አንዳንድ ጊዜ ቢሮ ውስጥ ያሉ ሰዎች እንመልከት። ፋይሎችን ደራርቦ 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 ያስቀምጡና then በነጋታው ሲመጡ ፋይሉ ይበዛባቸውና what will happen በነጋታውም ይደክማቸዋል፣ ሳይፈጽሙት ይሄዳሉ። ስራው እያስጠላቸው ይሄዳል። የድብርት ስሜት ውስጥ ይገባሉ ማለት ነው። በአራተኛ ደረጃ የድብርት ስሜት የተደረገው የምናስበውን ነገር፣ feel የምናደርገውን ነገር ለማስረሳት ራሳችንን busy ማድረግ፣ ለምሳሌ ሙዚቃ መስማት፣ ጭንቅላታችንን busy ማድረግ ማለት ነው። የድብርት ስሜት አንዱ የሚያመጣብን ነገር ምንድነው? አላስፈላጊ በሆኑ ነገሮች ጭንቅላታችንን መሙላት። ነገር ግን ብልጥ የሆኑ ሰዎች ግን አሉ እዚህ ላይ ጭንቅላታቸውን ባላስፈላጊ ነገር በፊልም፣ በምን፣ በሙዚቃ ምናምን አጭቀው አላስፈላጊ የሆነ ስሜት ውስጥ ከሚገቡ ሰዎች ይልቅ ለምሳሌ ሲደብራቸው የሚሮጡ ሰዎች አሉ። አንዳንድ ሴቶቻችን በወንድ ሲከዱ፣ ድብርት ስሜት ውስጥ ሲገቡ፣ ወንድ ጥሏቸው ሲሄድ የሚሮጡ አሉ፣ ስፖርት የሚሰሩ አሉ። እና እነዚህ ነገሮች እኔ በጣም ነው የሚያስደስተኝ። ጂም ቤት የሚሄዱ፣ ልብሳቸውን ቤታቸውን ጽድት የሚያደርጉ። ስለዚህ ዋናው ነገር እንግዲህ እዚህ ጋር የምንረዳው ነገር የሚደብረን አላስፈላጊ ስሜት ውስጥ የምንገባ ሰዎች ካለን የምንደበርበት ዋናው ነገር ምንድነው ብሎ በመመልከት ከእንደዚህ አይነት ነገሮች እንግዲህ ራሳችንን እንድናርቅ እጠይቃችኋለሁ። እናንተ እስቲ ወደ ድብርት ውስጥ የሚከቷችሁ ነገሮች ምንድን ናቸው? በህይወታችሁ በአንድም በሌላ መልክ አንዳንዴ ራሳችሁን እንድትጠሉ፣ ቤተሰቦቻችሁን፣ ፍቅረኛችሁን እንድትጠሉ፣ ሀገር እንድትጠሉ የሚያደርጓችሁ ነገሮች ምንድን ናቸው? እስቲ እነዛን ምክንያቶች ደግሞ እናንተ ጻፉልንና በዛ ላይ እንግዲህ መፍትሄውን ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ። በነገራችን ላይ ብዙ ጠቃሚ ቪዲዮዎች ተሰርተዋል። እነሱ ለእናንተ የሚሆኑትን ሙዳይ ቲቪ ውስጥም የመጀመሪያው ቻናል ላይ ማለት ነው፣ ሙዳይ ቲቪ ውስጥ ገብታችሁ የምትፈልጉትን የእናንተ ችግር ይፈታል ብላችሁ የምታስቡ ቪዲዮዎችንም ተመልከቱ። ሙዳይ መረጃ ደግሞ የሚባል ሌላ ቻናል አለን። እዛም ቻናል ውስጥ ገብታችሁ ለእናንተ ይመጥናሉ፣ ይሆናሉ፣ ያስደስቱናል፣ እውቀት እናገኝባቸዋለን ብላችሁ የምታስቡት ቪዲዮዎችን ደግሞ እየመረጣችሁ እንድትመለከቱና በዛ ላይም ደግሞ ጥያቄ ካላችሁና እናንተም ደግሞ የምትጨምሩበት ካለ ከስር comment ኣችሁ ጻፉልን። ስላዳመጣችሁኝ እንግዲህ እጅግ በጣም አመሰግናለሁ። ለእናንተ ለምወዳችሁ ለማከብራችሁ ቤተሰቦቼ መልካም ጊዜ እመኝላችኋለሁ። በሌላ ደግሞ ጠቃሚ ቪዲዮ እንገናኛለን። ከስርም ደግሞ በ comment ማውራት እንችላለን። ሙዳይ All Round Tube የሚባል ደግሞ የፌስቡክ ገጽ አለን። እዛ ላይ መነጋገር እንችላለን ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ